የምንባብ ክፍል ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ፣ ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ፣ መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። የማቴዎስ ወንጌል 6፣ 19፣ 21። ርዕስ፦ በሕይወቴ ውስጥ ቅድሚያ የምሰጠው ምንድን ነው? ቁልፍ ጥያቄዎችን ማስተናገድ። በሕይወቴ ውስጥ ቅድሚያ የሚሰጠው ምንድን ነው? ጊዜዎን እና ሀብቶችዎን የት እንደሚያውሉ ያስቡ። እነሱ ወደ ቁሳዊ ሀብት ለማከማቸት ወይም ግንኙነቶችን እና መንፈሳዊ እድገትን ለማዳበር ይመራሉ። ምንባቡ የዕለት ተዕለት ምርጫዎቻችንን እንድንገመግም እና ከዘላለማዊ እሴቶች ጋር እንድናስማማ ያበረታታናል። ድርጊቶች እሴቶችን የሚያንጸባርቁት እንዴት ነው? ድርጊትህ ሌሎችን ለማገልገል እና ግንኙነቶችን ለመንከባከብ ያለውን ቁርጠኝነት የሚያሳይ መሆኑን ወይም በዋናነት በራስ ጥቅም ላይ ያተኮረ እንደሆነ አስብበት። የማቴዎስ ትምህርት ልባችን የተናገርነውን እምነታቸውን በትክክል የሚያንጸባርቅ መሆኑን እንድንመረምር ይገፋፋናል። ምን ቅርስ እየፈጠርኩ ነው? ወደ ኋላ ለመተው የሚፈልጉትን ተጽዕኖ ያስቡ። ለማኅበረሰቡ አዎንታዊ አስተዋጽኦ እያበረከቱ እና የወደፊት ትውልዶችን በመንከባከብ ላይ ነዎት? በሰማያዊ ሀብቶች ላይ በማተኮር በፍቅር እና በአገልግሎት ላይ የተመሠረተ ቅርስ መፍጠር እንችላለን። በዚህ ምንባብ ውስጥ በማቴዎስ 6:19፣ 21 ውስጥ የሚገኘውን ጥልቅ መልእክት እንመረምራለን። እሱም ቅድሚያ የምንሰጣቸውን ነገሮች እና በሕይወታችን ውስጥ የምናደርገውን ምርጫና ውሳኔ ምንነት ደግመን እንድናጤን ያሳስበናል። ይህ ክፍል የምድራዊ ንብረቶችን ጊዜያዊ ተፈጥሮ እና የመንፈሳዊ ሀብት ዘላለማዊ ዋጋን ያጎላል። በምሳሌዎች እና አንድምታዎች ይህ ትምህርት እንዴት ሕይወታችንን እንደሚለውጥ እና በአስፈላጊነት ለማበረታታት እንመረምራለን። ምንባቡን መረዳት። በማቴዎስ 6:19፣ 21 ያሉት ጥቅሶች ቁሳዊ ሀብት ጊዜያዊ እና ለመበስበስ እና ለስርቆት የተጋለጠ መሆኑን ያስታውሰናል። በአንጻሩ ግን መንፈሳዊ ሀብቶች ዘላለማዊ እና አስተማማኝ ናቸው። ከሀብትህ ባለበት ልብህም በዚያ ይሆናል የሚለው ሐረግ እውነተኛ እሴቶቻችን እና ቅድሚያ የምንሰጣቸው ነገሮች ጊዜያችንን፣ ጉልበታችንን እና ሀብታችንን ለማዋል በምንመርጠው ነገር ላይ እንደሚንጸባረቁ ኃይለኛ ማሳሰቢያ ሆኖ ያገለግላል። የምድር እና የሰማይ ውድ ሀብቶች ምሳሌዎች። 1. ምድራዊ ሀብቶች ሕይወታቸውን በሙሉ ሀብትን፣ የቅንጦት መኪናዎችን እና የተትረፈረፈ ቤቶችን ለማከማቸት የወሰኑትን ሰዎች ያመለክታል። እነዚህ ንብረቶች ጊዜያዊ ደስታን ሊያመጡ ቢችሉም ለመጥፋት፣ ለጉዳት ወይም ለስርቆት ይጋለጣሉ። ለምሳሌ ድንገተኛ የኢኮኖሚ ውድቀት የፋይናንስ ደህንነትን ሊቀንስ ይችላል እና ቁሳዊ ንብረት በተፈጥሮ አደጋዎች ሊጠፋ ይችላል። 2. ሰማያዊ ሀብት በአንጻሩ ጊዜያቸውን ሌሎችን በመርዳት፣ የበጎ ፈቃደኝነት ሥራ በመሥራት እና ትርጉም ያለው ግንኙነት ለመፍጠር የሚያውልን ሰው ያመለክታል። እነዚህ የደግነት እና የፍቅር ድርጊቶች ከሕይወታቸው በላይ የሚያስተጋባ ዘላቂ ተጽዕኖ ይፈጥራሉ። ለምሳሌ ተማሪዎች ሕልማቸውን እንዲያሳድጉ የሚያነሳሳ አስተማሪ በትውልዶች ላይ ተጽዕኖ ሊያሳድር የሚችል ትሩፋት ይተዋል። የትምህርቱ አንድምታ። የዚህ ትምህርት አንድምታ ጥልቅ ነው። ቅድሚያ የምንሰጣቸውን ነገሮች እንድንገመግም እና የምንወዳቸውን ነገሮች ምን እንደሆነ በደንብ እንድናስብ ያደርገናል። ጊዜያዊ ደስታዎች ላይ ኢንቨስት እያደረግን ነው ወይስ ከእግዚአብሔር ጋርና ከቅዱሳን ጋር ያለንን ግንኙነቶችን እና መንፈሳዊ እድገትን እያሳደግን ነው? ይህ ምንባብ የዕለት ተዕለት ምርጫዎቻችንን እንድናሰላስል ይጋብዘናል። በማኅበራዊ ሚዲያ ላይ ብዙ ጊዜ እናጠፋለን መውደዶችን እና ተከታዮችን በማከማቸት ወይንስ ከምንወዳቸው ሰዎች ጋር ትርጉም ያለው ውይይት እያደረግን ነው? የማኅበረሰቡ ተጽዕኖ። በማኅበረሰባችን ውስጥ ኢንቨስት ለማድረግ በምንመርጥበት ጊዜ በአገልግሎት፣ በአማካሪነት ወይም በድጋፍ ወደ አዎንታዊ ለውጥ ሊያመራ የሚችል ጥሩ ግንኙነት እንፈጥራለን። ይህ ተግባራችን ለበለጠ ጥቅም የሚያበረክተውን የልብ ሀብት በገነት ውስጥ እናከማቻለን። እንጸልይ። የሰማይ አባት ሆይ፣ በምስጋና ልቦች በፊትህ እንመጣለን። በሕይወታችን ውስጥ ያሉትን እውነተኛ ሀብቶች እንድንገነዘብ እርዳን እና ዘላለማዊ በሆነው ላይ ኢንቨስት እንድናደርግ እርዳን። ግንኙነቶችን ለመገንባት፣ ሌሎችን ለማገልገል እና በእምነታችን እንድናድግ ጊዜያዊውን ትተን ዘላለማዊውን እንድንቀበል አስተምረን። ልባችንን ከአንተ ፈቃድ ጋር ለማስማማት ጥበብና ብርታት እንዲሰጠን እንጸልያለን። በማጠቃለያው ማቴዎስ 6፣ 19፣ 21 በሕይወታችን ውስጥ በጣም አስፈላጊ በሆኑት ላይ እንድናተኩር ጊዜ የማይሽረው ማሳሰቢያ ሆኖ ያገለግላል። አመለካከታችንን ከምድራዊ ሀብት ወደ ሰማያዊ ሰዎች በማሸጋገር በዓላማ፣ በፍቅርና በዘላቂ ተጽዕኖ የተሞላ ሕይወት ማዳበር እንችላለን።